የዛሬው ደግሞ ይለያል። ማናማ ማሪናና ሶፊ የምትባል እንዲሁም ቶፊቅ ተልከሰከሰ። ቶፊቅ ከብዙ ሴቶች ጋር ይሰራል። በጣም ነው የሚገርመው። ስለዚህ የመሪና ልጅ የእሱ ነው አለኝ። መሪና ደግሞ ሶፊን ተጠንቀቂ ተጠንቀቂ መጥቼ ድሽቅሽቅ እንዳላረግሽ እያለች ነው። አዲስ አበባ ሄዳ እንግዲህ ያው ማድሸቅሸቋም አልቀረ ማለት ነው። ስለዚህ ሁላችሁም ውሸታሞች ናችሁ ማለት ነው። ሶስታችሁም ቶፊቅም ማሪናም ያ ሶፊም ማለት ነው። ሁላችሁም ድራማ ነው እየሰሩብን ያሉት ማለት ነው። ሲቀድም እራሳችሁ ካልተማመናችሁበት ይችን ባለትዳር ትሆነ ያችን ባለትዳር ከሆነ ምን አብራችሁ አሰራራችሁ? ቶፊቅ ሲቀደም እጅህን ተነቅሰህ ማን ሂድ ያለህ ሰው ቤት ሄደህ የሰው ልጅ ማን አክብር አለህ? ሄደህ ሰው ቤት ማንን የሰው ልጅ ታቀፋለህ? ሚስትህን ይዘህ አርፈህ አትቀመጥም ቤትህ? በጣም ነው የሚገርመው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁ እውነት እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ እንደምታውቁት በሁለት ሰው ነው የመጣሁት። ያው በአብርሽም መጥቻለሁኝ። ሮታዬ እንግዲህ ለአብርሽ ደውላለታለኝ፣ ያንንም እናገራለሁኝም እስከ መጨረሻው ድረስ ቪዲዮውን ተከታተሉት። ማሪና ነው ሜሪና፣ እኔ ስሟ አያያዝልኝም፣ በጣም ይቅርታ ሁላችሁም ስሟን ስለማላውቀው ነው። እኔ እነሱን ሶፊና ይችን አሁን ነው ድንገት ያወቅኳት። ሶፊ እንግዲህ በመጀመሪያ ከአንደበትሽ ቃል የወጣው አንቺና እሷ እርስ በርሳችሁ ትተዋወቃላችሁ። በፊትም አብራችሁ ስትሰሩ prank እየተደራረጋችሁ አብራችሁ እየሰራችሁ ነበረ። ስለዚህ ካልተማመናችሁ ወይም ካላመናችሁ ሲቀደም ማን ከነሱ ጋር ግንኙነት አደራረጋችሁ? ቶፊቅ ደግሞ እጅህ ማን ቀስና ሂድ ያለህ ሰው ቤት ማን ሂድ ያለው ቶፊቅ ራሱ ነው የሄደው። እሷ ነች እንደ የመጣይበት እሱ ነው የሄደው። ስለዚህ ተነቅሶ እጁን surprise ነው ያደረጋት። እጁን ደግሞ አልተነቀሰም፣ ውሸት ነው ማለት ነው። ውሸት ነው፣ አልተነቀሰም። ስለዚህ ሶፊ በጣም ልቧ ደምቷል፣ ተክናለች። እና ቶፊቅ የሚባል ሰው ዛሬ ከዚች ጋር ብቻ ታይሆን እየሰራ ያለው በፊት ጀምሮ ከብዙ ሴቶች ጋር ይሰራል ማለት ነው። ከብዙ ሴቶች ጋር ግንኙነት አለው፣ እንደዚህ ይሰራል ማለት ነው። ልቡን ግን ፈጣሪ ነው የሚያውቅለት። ገባችሁ? ይሄ ልጅ አሁን ከብዙ ሰዎች ጋር ስለሰራ ይሄ ቶፊቅ የሚባል ሰው እንትን አይደለም ባለጌ ነው ምናምን ነው ተብሎ አይወሰንም። የልቡን ንጽህና እሱና ፈጣሪ ናቸው የሚያውቁት። ገባችሁ? እና ሜሪና እና እሱ ደግሞ ዛሬ አይደለም መስራት የጀመሩት ገና ድሮ ጀምረው ነው ማለት ነው። በፊት ጀምረው አብረው እየሰሩ ነበረ። ከዛ ሶፊያ ያለችው አረብ ሀገር ነበረች። ከእንደገና ያው እንግዲህ በቃኝ ብላ ተባሏ ጋር ለመገናኘት ብላ ሄዳለች። እሺ ሄደች። እሷም ከእሱ ጋር እየኖረች ነበረ። ከዛ አብረውም እየሰሩም ነበረ። ይችኛዋማ ገባሁ ብላ ወለደች። እሺ ስሙ ህይወቷን እየመራች ነው ያለችውም ደግሞ ባህር ዳር ነው። ስለዚህ የነኝህ ድራማና የነኝህ ውሸት በጣም አስገራሚ ነገር ነው ማለት ነው። ምንም የምናውቀው ነገር የለም። እውነት የሚሆን ውሸት እንግዲህ ራሳችሁ ታውቃላችሁ። እኔ ሳስበው ድራማ ነው የሚመስለኝ። ስለዚህ ሶስቱም ውሸታሞች ናቸው ማለት ነው። ሲቀጥል ቶፊቅ አሁን ከብዙ ሴቶች ጋር አሉት የሚሰሩት ማለት ይቺ ብቻ ታኮን ብዙ ሴቶች አሉት የሚሰሩ እና ተሳዳቢዎች ዝም ብለው ይሳደባሉ ማለት ነው። መሳደብ ቁም ነገር እኮ የለውም፣ ብሰድባቸውም ባሰድባቸውም ማለት ነው። ስለዚህ ጥፋተኛው ማለት ቶፊቅ ነው እዚህ ውስጥ ይህንን ነገር ያደረገው ማለት ቶፊቅ ነው። እና ባሏን ቀልጠፍ አድርጋ መያዝ አለባት። ካልሆነባት ደግሞ ብድግ አድርጋ ኒካዋን ማውለቅ ነው። ኒካዋን ደግሞ በስነ ስርዓት ቤተሰቦቿ ጋር ኮብልላ እናትና አባቷ ጋር ሄዳ ኮብልላ ኒካዋን ማስወረድ ነው፣ ሌላ ነገር የለውም። ስለዚህ ግን ጓደኛ ጋር ኮብልሎ አይደለም። ምንድን ነበር ስሙ? ጓደኛ ጋር ኮብልሎ አይደለም የሚታረቁት። እነኚህ ደግሞ አስታራቂ አይደሉም። ትናንትና ቪዲዮ ሰርቻለሁኝ። እነኚህ ሁለት ወጠጤዎች እነኚህ ምንም አይነት ነገር ሽምግልና የለም። መራፍ ላይ እየሄዱ እየቆረቆሩ ነይ ታረቂ ብሎ ነገር አለ እንደ ካሜራ ደቅኖ ረፍ ውሸት እኮ ነው፣ የሆነ ውሸት ነው። ትክክለኛ የተጣላ ሰው ካሜራ አያስፈልግም፣ ምንም አያስፈልግም። ቀጥታ መዲና ሽማግሌ ተልኮ በስነ ስርዓት ሽማግሌዎቹ እቤት ገብተው ቡና ጠጥተው በጠዋት ሄደው ጠይቀው ነው። እንደዛ ነው ሽምግልና ማለት። ስለዚህ እኔ ሌላ ሽምግልና የማውቀው ነገር የለኝም። እና ለማንኛውም እኛ ይመቻችሁ። እኛ የምናውቀው ነገር የለም። ሲቀጥል ደግሞ አብርሽዬ ትላንትና ያው ቪዲዮ ሰርቻለሁ። ትላንትና አብርሽዬ ሩታ እየናፈቀችኝ፣ አረ ወዴት ልሂደው፣ የወገን ደራሽ ወገን ነው ድረሱልኝ እያለ ነበረ። ማንም ይደርስልህ? አንተ ደግሞ አላበዛኸውም? እንደገና በ3 ቀኗ ናፈቀች ፈነደሁ የምትለው እስኪ ምን አስበህ ነው አብርሽ? እውነት ከአንጀትህ ነው አብርሽ? እውነት ተናገር ማለት ነው። እና እኛ ሩታዬ እርግጥ ናፍቃናለች፣ ግን ያኔ ብትናፍቀንም ቤተሰብ ጋር ስለሆነ የሄደችው ምንም ማድረግ አይቻልም። ያኔ ነግራናለች፣ ልሄድ ነው በሩቻው ብላ ሰላምታ ጠይቀን እስከሄደች ድረስ በሰላም እንድትመለስ ብቻ ነው እኛ ጸሎታችን። ግን እኛ ሩታ የምንናደደው ምን መሰላቸው? ሩታዬ ስትጠፋ ሳትናገር ጥፍት ስትልብን እንደዛ ሩታዬ ትናፍቀናለች ማለት ነው። ስለዚህ ግን ሩታዬ የኔ ፍልቅልቅ የኔ ቆንጆ ማለት ነው 24 ሰዓት ሙሉ ደውለሽ አውሪው አብርሽ፣ በፍቅርሽና በእንትንሽ አልቻለም ማለት ነው። ይህን ሰውዬ ከመሞቱ በፊት ድረሽለት ማለት ነው። እና እላችኋለሁኝ እንግዲህ እኔ ሁላችሁም እንግዲህ ይመቻችሁ። ቶፊቅና ሜሪናም እንዲሁም ሶፊ ድራማ እየሰሩብን ነው። ድራማና ትክክለኛ ካልሆነ የተነቀሰውንም እጁን የሚያሳየን ከእጁም ቀጥሎ ደግሞ ትክክለኛ ቤተሰብ ሽማግሌ ይግባበት። የማን ቤተሰብ ሽማግሌ መግባት አለበት። የእነኝህ ወጣቶች ሽማግሌ አይሰራም ማለት ነው። ስለዚህ እራሳችሁ ታውቃላችሁ። እንግዲህ ይመቻችሁ። ለማንኛውም ሁላችሁም ፍቅርና ሰላም ይስጣችሁ። ምን ቸገራችሁ እናንተ ሸበካ ላይ ተቀምጣችሁ 24 ሰዓት ሙሉ እንደኛ ያለው ከወዲያ ከወዲህ ተኩሽና ኩሽና ተሳላ ሳላ ተሽንት ቤት ተሽንት ቤት ተወዲያ ተወዲህ ተሐማም ሐማም እየተሯሯጠን መከራችንን እያየን እየዘለልን እየሰራን እናንተንም ደግሞ ለማበረታትም ሆነ ለእናንተን ቪዲዮ ለማየት እንሮጣለን ማለት ነው። ስለዚህ ለማንኛውም ይመቻችሁ። እኛንም በያለንበት እግዚአብሔር አምላክ ይጠብቀን፣ ወጥቶ ከመቅረብ ፈጣሪ ይጠብቀን እላችኋለሁኝ ውዶቼ። እግዚአብሔር ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን፣ መተሳሰብን ያንጣልን። በቃ ይበለን። ሁላችሁም በየሃይማኖታችሁ ለኢትዮጵያ ሀገራችን ጸልሉላችኋለሁኝ ውዶቼ። ከልብ ነው የማመሰግናችሁ። እወዳችኋለሁ፣ አከብራችኋለሁኝ። እንግዲህ ሁላችሁንም ከልብ subscribe ራሱ ለምታደርጉ የእውነት ቃላት የለኝም። በጣም ነው የማመሰግነው። እጃችሁ ይባረክልኝ። Like ም ላደረጋችሁ እጃችሁ ይባረክ፣ እጃችሁ እጥፍ እጥፍ ይሁንላችሁ። ከልብ ነው የማመሰግናችሁ። ክበሩልኝ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። አመሰግናለሁ። ሁላችሁም ዩቱበሮች ይመቻችሁ እና እንግዲህ በቃ ይበቃኛል ማለት ነው። አጠር ያለች ቪዲዮ ነው፣ ይበቃኛል። መልካም ጊዜ ተመኘሁላችሁ። Bye bye።